እንዴት ነሽ ናፍቆት?
ደህና ነኝ።
ይኸውልሽ ናፍቆት፣ ሚኪ ከፊትሽ ጋር አይቶኝ የእሱ ተባባሪ ነው የመሰልኩት እና እንድትረጂኝ እፈልጋለሁ።
እሺ፣ ግን እኔ ምንድን ነው የምረዳ? ምን ማድረግ እችላለሁ?
ቢያንስ አንዴ አግኝቼው እንዳስረዳው ብታገናኘኝ ደስ ይለኛል።
እሺ፣ እንዲያወራ የቻልኩትን አደርጋለሁ።
አመሰግናለሁ።
እንዴት ነሽ? አላማረብኝም?
በጣም እንጂ፣ በጣም አምሮብሃል ሚኪ።
አመሰግናለሁ። ይሄ ሁሉ የሆነው በአንቺ ነው ናፍቆት። በጣም አመሰግናለሁ። ውለታሽ አለብኝ።
እኔ በጣም ትንሽ ነገር ነው ያደረኩልህ ሚኪ። እንደዚህ ሆነ ስላየሁህ ደግሞ በጣም ደስ ብሎኛል።
በጣም ነው የማመሰግነው።
እና ከዚህ በኋላ ደግሞ ራስህን ጠብቅ እሺ።
እድሜ ለአንቺ። ስራም እየፈለግኩ ነው።
አዎ ልክ ነህ። ስራ መጀመር አለብህ። ሄሎ፣
ትሰሚኛለሽ? ሰፈር አይቼሻለሁ። በአስቸኳይ እንድመጪ እፈልጋለሁ። እኔም እዛው ጋር ነኝ።
እሺ መጣሁ።
ምን ነው? የት ልትሄጂ ነው?
አስቸኳይ ጉዳይ ገጥሞኝ ነው። እሺ እደውልልሃለሁ።
እሺ በቃ።
እሺ ለምንድን ነው የጠራኸኝ?
ምንድን ነው ከሚኪ ጋር እንደዚህ የምትተቃቀፊው? ደግሞ ሚኪ ምን አግኝቶ ነው እንደዚህ የተለዋወጠው? አዲስ ነገር ካለ አሳውቂኝ አላልኩሽም?
ምንም የተፈጠረ ነገር የለም። ሚኪ ደግሞ ልብስ ነው እንጂ የቀየረው ሌላ ምንም አዲስ ነገር የለም።
ይሁንልሽ። የአሱራፌል ተስፋ ቆርጧል አይደል? ሚኪን አግኝቶት ያውቃል እንዴ?
ያገኘው አይመስለኝም። ባለፈው ግን እኔን አግኝቶኝ ነበር።
እና ምን አለሽ? ደግሞ አንቺን ያውቅሻል እንዴ?
አዎ ሚኪ አስተዋውቆን ነበር። የተፈጠረውን ነገር ነግሮኝ ሚኪ እንዳገናኘው ጠይቆኝ ሄደ።
እስካሁን ተስፋ አልቆረጠም ማለት ነው። እንደውም አንድ ነገር ታደርጊልኛለሽ። ከዛ ምንም ማድረግ እንደማይችል ሲያውቅ አርፎ ይቀመጣል።
ምንድን ነው ማደርገው?
ትደውይለትና ሚኪ አብሮሽ እንዳለና እንዲመጣ ትነግሪዋለሽ።
እኔ ይሄንን ማድረግ አልችልም።
ባትሺም የግድ ታደርጊዋለሽ። አለበለዚያ ግን
እሺ በቃ እደውልለታለሁ፣ ግን ስልኩ የለኝም።
እኔ እነግርሻለሁ።
ሄሎ ሰላም ሱራፌል፣ እንዴት ነህ?
ሄሎ፣ አለሁ። ማን ልበል?
ናፍቆት ነኝ፣ የሚኪ ጓደኛ።
ናፍቆት አወኩሽ። እንዴት ነሽ?
አለሁ። ከሚኪ ጋር ነኝና አንዴ እንድትመጣ ፈልጌ ነበር።
አረ እሺ፣ መጣው። አሁኑ መጣው።
እሺ፣ እየመጣ ነው።
በጣም ጥሩ።
አንተ ውሻ ካዲ፣ እዚህ ደግሞ ምን ታደርጋለህ?
ተው ቆይ፣
ይሄ ምን ይሰራል እዚህ? ሚኪ አለ።
ሚኪን ከዚህ በኋላ ብትረሳው ነው የሚሻልህ።
ናፍቆት ምንድን ነው? አንቺም እየተጫወትሽብኝ ነው።
ሚኪን ከዚህ በኋላ ልታገኘው አትሞክር። ትርፉ ድካም ነው።
ወይኔ አንቺ ካዲ፣ አንቺም እስካሁን ሚኪ ላይ እየተጫወትሽ ነው። የእጃችሁን ታገኛላችሁ። እሺ።
በል እንግዲህ ከዚህ በኋላ ምን እንደምታመጣ አይሃለሁ። ግቢ እንሂድ።
መጣ? ሂድልኝ። ምን ፈልገህ መጣ?
ሚኪ በፈጠረ አምላክ 2 ደቂቃ ብቻ ስጠኝ። ከዛ በኋላ ህይወት ላይ አልደርስም።
ለምን አልተወኝም? ቆይ ቆይ ምን ቀረ?
በፈጠረ ከአንዴ ብቻ ስማኝ።
እሺ ተናገርና ከፊቴ ጥፋ።
ይኸውልህ ሚኪ፣ እኔ እናንተ እንድንጣላ ያደረገው ፊሽ ነው።
ምን እንደዛ ብለህ ንገረው ብሎ ነው?
አይደለም፣ ያን ቀን ፊሽን ያገኘሁት እኔ ወደ አንተ ልመጣ ከቤት ስወጣ ነው።
እና ይሄን ልነግረኝ ነው?
አይደለም፣ አንተ መካስ እንደሚፈልግና ወንድምን በመፈለግ እንድተባበሩ ሲጠይቀኝ እሺ አልኩት።
ምንድን ነው የምታወራው?
እውነቴን ነው ሚኪ፣ ናፍቆትም እየዋሸች ነው። አሁን ስመጣ አብሮ ነበሩ።
ምንድን ነው እያልከኝ ያለው? በእናትህ ተወኝ። በቃ ተውኝ። ከወንድሜ ጋር ጊዜ ላሳልፍበት።
ፎቶ
ፎቶ ምን?
ይሄ የወንድም ፎቶ ነው?
አዎ የወንድሜ ፎቶ ነው።
ይሄ እኮ የኔ ፎቶ ነው።
ምን እያልከኝ ነው?
አዎ የኔ ፎቶ ነው።
ምንድን ነው እየተካሄደ ያለው? እና ወንድሜ አንተ ነህ? እስከ ዛሬ አጠገቤ ቁጭ ብለህ ነበር ወንድሜን ስፈልግ የነበረው።
በጣም ይገርማል። እግዚአብሔር ባላሰብነው መንገድ አገናኘን።
እስካሁን ማመን አልቻልኩም። ፈጣሪ ሀዘናችንን ምክንያት አድርጎ እዚሽ ቦታ ላይ ያገናኘን።
አዎ ወንድሜ፣ ወንድምህ ነኝ።
አምኛለሁ። ፈጣሪ ወንድሜን ሰጥቶኛል።
አዎ ወንድሜ። አሁን ግን ብዙ ምንሰራው ስራ አለ።
ምንድን ነው ሱራ?
እንደነገርኩ ያቺ ናፍቆትም የፊሽ ተባባሪ ነች።
ግን እንዴት ማለት እንደ ተጸጸተችና እኔን መርዳት እንደምትፈልግ ነበር የምትነግረኝ።
እያስመሰለች ነው ሚኪ።
እንደዚህ ራሱ ልብሴ እንድቀይር ያደረገችኝ እኮ እሷ እኮ ነች።
ሆን ብለው አንተ እንዳትጠረጥር የሚያደርጉት ሴራ ነው።
ወይኔ ሚኪ፣
የዛን ቀን ግን ከፊሽ ጋር እንዴት አየኝ? መጣው ብዬ አልነበረ እንደ ሄድኩት?
ናፍቆት። አሃ ልክ ነህ። ናፍቆት ደውላ ነግራኝ ነበር የመጣሁት።
አየህ፣ ለሁለት የጠነሰሱት ሴራ ነው።
አዎ ሱራ፣ ማን ነው ወንድሜ፣ አንተ ልክ ነበርክ። እኔ ግን አንተን አስቀይሜያለሁ። በጣም ይቅርታ።
አረ የምን ይቅርታ፣ እኔም በአንተ ቦታ ብሆን የማደርገው ነገር ነው።
ቢሆንም ስለተረዳኸኝ ግን አመሰግናለሁ።
ችግር የለውም። እሱን ተወውና አሁን ስለ መኪናው ምን ማድረግ እንዳለብን ማሰብ አለብን።
ችግር የለውም ወንድሜ። ከዚህ በኋላ ምን ማድረግ እንዳለብን እኔ እነግርሃለሁ።
ምን እናድርግ ወንድሜ?
ይኸው የምፈልገውን ነገር አድርጌልሃለሁ። ሱራፌልም ከዚህ በኋላ አያገኘም። አሁን የሚሄድበት ቦታ አለ፣ ልሂድ።
ቆይ ቆይ ተረጋጊ እስቲ።
አሁን ደግሞ ምን ቀረ?
አልዋጥ ያለኝ ነገር አለ። እሱን ልጠይቅሽና ትሄጃለሽ።
እሺ ምንድን ነው?
አንቺ ሚኪ ወንድሙን እንዳያገኝ የፈለግሽበት ምክንያት ምንድን ነው?
ምንም፣ በቃ እንደዚሁ። ለምንድን ነው አልዋጥ ያለ?
እንደዚሁማ አይደለም፣ የሆነ ምክንያት አለሽ።
ምንም ምክንያት የለኝም። ማመንና ለማመን የራስ ፋንታ ነው። አሁን ልሄድ ነው። ቻው።
እደውልልሻለሁ።
እና እንደነገርኩህ እናደርጋለን። ከዚህ በኋላ እነሱ የሚያውቁትን ሚኪ ሳይሆን የሚያዩት በእነሱ አረመኔነት የፈጠሩትን ሚኪ ነው የሚመለከቱት።
አዎ ወንድሜ ልክ ነህ። ከዚህ በኋላ ለእነሱ የዋህ መሆን የለብህም።
ልክ ነህ። አሁን ናፍቆት ጋር ደውዬ ሰፈር ላግኛት። Hello ናፍቆት፣ ላገኝሽ ፈልጌ ነበር።
ወይዬ ሚኪ፣
ከሄድሽበት ተመለስሽ እንዴ? ቅድም እኮ ሳናወራ ተለያየን።
አዎ ተመልሻለሁ። ሰፈር ነህ?
እዛው አካባቢ ነኝ።
በቃ የቀድሞ ቦታ እንገናኝ።
እሺ።
ምን አለች?
ሰፈር ትመጣለች። እንሂድ ወደ ሰፈር።
እዚህ ምን ትሰራለህ ሱራፌል?
ሚኪን እየፈለኩ። ግን ሚኪ ምን ቢበድልሽ ነው ከዛ ጋር ሆነሽ የምትጫወቺበት?
ሱራፌል አንተ ማታውቀው ብዙ ነገር አለ።
ምንድን ነው እኔ የማላውቀው እሱ ላይ እንዲህ ያስጨክንሽ? እስቲ ንገሪኝ።
ይህን ሁሉ ነገር ማድረገው ፊሽ ስላስፈራራኝ ነው።
ኧረ እባክሽ ምን አይነት እስስት ነሽ ግን?
ካመንከኝ እመነኝ። ከዚህ በኋላ ግን ለእኔም ለአንተም ሲባል አጠገቤ እንዳትደርስ።
ምን ነው ደነገጥሽ?
አይ ምንም፣ ኧረ አልደነገጥኩም።
እሺ። እንዴ ያ ሱራፌል አይደል እንዴ? እዚህ ደግሞ ምን ያደርጋል? ታወራላችሁ እንዴ?
ኧረ አናወራም። አንተን ላገኝ ስመጣ አንተን እየጠበቀ ነው መሰለኝ አገኘኝ።
ቆይ ፊሽ አይተወኝም አይደል? አሁን ደግሞ ይላከብኝ።
አዎ ከእሱ ጋር ተመሳጥረው ነው። እኔንማ ሚኪን ካላገናኘሽኝ ሲለኝ ገፍትሬው መጣሁ።
አይደል?
ምን ነው?
አይ ይሄ አስመሳይ አስመሳይ ነው።
አዎ በጣም።
አዎ። እና አሁን የፈለግኩሽ የፊሽ ልደት እንደደረሰ ታውቂያለሽ አይደል?
አዎ። ግን እንዴት አስታወስከው?
ምንም እንኳን አሁን ክፉ ጊዜ መጥቶ ቢነጣጥለንም ያኔ ግን ለብዙ ዓመታት ልደቱን አክብረናል እና ልረሳው አልችልም።
ልክ ነህ። ማስታወስህ ግን ገርሞኛል።
ብዙም አይግረምሽ። እና አሁን ለልደቱ ቀደም ብዬ ስጦታ ልሰጠው ፈልጌ ነው።
እንዴት ማለት? እየቀለድክብኝ ነው ሚኪ?
አይደለም፣ የምሬን ነው። ምን ነው?
በጣም ገርሞኝ ነው። እሱ እኮ አሁን ጠላት ነው።
አውቃለሁ፣ ግን ድሮ አብረን እያለን የሚያስደስተውን ነገር አውቅ ነበር እና እሱ ልሰጠው ፈልጋለሁ።
እሺ፣ ግን ምን ቢሆን ነው? እኔን ራሱ እኮ አጓጓኝ።
እሱን እንኳን እሱ ሲከፍተው ነው የምታውቂው። አሁን ላዘጋጅና ታቀቢዋለሽ።
እሺ፣ ስጨርስ ደውል።
እሺ፣ ደውልልሻለሁ።
Hello፣ ምንድን ነው እሱ?
አዲስ ነገር አለ። መጥቼ እነግርሃለሁ። የት ነህ?
ሰፈር ካፌ ነኝ።
እሺ፣ መጣሁ።
እሺ።
እሺ ምን አልካት?
እኔማ በተነጋገርነው መሰረት እነሱ የሚሰሩትን የማስመሰልና የሰይጣን ስራቸው ላይ አዲሱን ሚኪ ከነሱ በተሻለ በማስመሰል አስተዋወቅኳት።
በጣም ጥሩ ወንድሜ፣ ምንም አልጠረጠረችማ።
እንዴት ትጠረጥራለች? እሷ የምታውቀው ያ ሰው የራበውንና ያገኘውን ሁሉ የሚያቅፍና የሚያምነውን የዋውን ሚኪን ነው።
አይዞ ወንድሜ፣ ሰው ማለት ምን ማለት እንደሆነ በደንብ እናሳያቸዋለን።
ልክ ብለሃል። በላውን ሄደን ስጦታውን እናዘጋጅለት።
ደስ ይለኛል ወንድሜ፣ እንሂድ።
እሺ፣ ምንድነው አዲስ ነገር አለ ያልሽኝ? ደግሞ የምሄድበት አለኝ ብለሽ አይደል እንዴ ሄድሽው?
አዎ፣ ግን ሚኪን አግኝቼው ነበር አጋጣሚ።
እሺ፣ ምንድነው? ምን ተፈጠረ?
ሚኪ ልደት እንደደረሰ ያውቃልና ስጦታም ሊሰጥ ይፈልጋል።
ምን? እንዴት ሊሰጠኝ ፈለገ?
እኔም ገርሞኛል። ፊቱ ላይ ምንም አይነት ክፋት አላየሁበትም።
እንዴት በዚህ ሰዓት ልደቴን አስታወሰው?
አዎ፣ ፊሽ ከልጅነቱ ጀምሮ የሚወደው ነገር አለ፣ እሱን ልሰጠው ፈልጋለሁ ነው ያለኝ።
ምንድነው እኔን የሚያስደስተኝ? ምን አለሽ?
አልነገረኝም፣ ግን በኋላ ስጦታውን አዘጋጅቼ እሰጥሻለሁ ትሰጪዋለሽ ብሎኛል።
እስቲ ጅል ምን እንደሚሰጠኝ አያለሁ።
እኔም እስካየው ጓጉቻለሁ። እንደውም ደወለ። Hello
Hello፣ ናፍቆት፣ ስጦታውን ላቀብልሽ ነበር።
እሺ መጣሁ፣ ሰፈር ነኝ።
እሺ፣ እጠብቅሻለሁ።
ምን አለሽ?
ስጦታውን ላቀብልሽ ሰፈር ነኝ እያለኝ ነው።
በቃ ሂጂና ተቀበዩ። እኔም እዛው አካባቢ እጠብቅሻለሁ።
በቃ ሱራ፣ እኔ አንዴ እዛ ጋር አቀብያት ልምጣ።
እሺ ወንድሜ፣ ደርሰና።
በቃ እኔ እዚህ እጠብቅሻለሁ። ተቀብለሽው ነይ።
እሺ መጣሁ።
ይኸው ስጦታው።
እሺ በቃ ሰጥቼው እደውልልሃለሁ።
እሺ፣ ስልክሽን እጠብቃለሁ።
እሺ እደውልልሃለሁ በቃ።
ይሄ ነው ስጦታው።
አዎ እንካ።
ሰላም ውድ የቻናላችን ተከታታዮች፣ በዚህ ቻናል ላይ ብዙ ድራማዎችን አጠር አድርገን ለእናንተ በአንድ ድምፅ እያቀረብን ይሆናል። ይሄኛው የመጀመሪያ ድራማችን ነው። ሙሉ ለሙሉ እኛው ኃላፊነት ወስደን ለእናንተ የምናቀርብላችሁ። ታዲያ በዚህ ድራማ ላይ ውጤታማ የሆኑና ያልሆኑ ነገሮችን አብረን የምናየው በዚሁ ቻናል ላይ በምናገኘው view ነው። እዚህ ቻናል ላይ ክፍል 1 ሙሉን አርገን ለቀነው ነበረ። ታዲያ በብዙዎቻችሁ ተወዳጅነትን ስላተረፈ ከ70,000 ሰው በላይ አይቶት ቀጣይ ይለቀቅልን የሚሉ comment ኦችንም ብዙ አይተን ነበረ። ለዛም ነው ክፍል 2 ብለን አጠር አድርገን በ20 ደቂቃ ውስጥ ለእናንተ ልናቀርብ ሁለተኛውን ክፍል የለቀቅነው። በዚህ ሁለተኛው ክፍል የተለቀቀውን አሁን ላይ ምንም ያህል view እንደሚያገኝ የምናውቀው ነገር እኛ የለም። ብዙዎቻችሁ ክፍል 1ን እንደወደዳችሁት እናውቃለን። ክፍል 2ን ይሄኛውን ለሙከራ ነው ለእናንተ የለቀቅነው። በዚህ በክፍል 2 አብዛኞቻችሁ ትኩረት አድርጋችሁበት ካያችሁትና ይህንን ቻናል subscribe በማድረግ ብዙዎቻችሁ ይህንን ድራማ እየጠበቅነው ነው ልቀቁልን ካላችሁን እኛ በሞራል ይህንን የምንቀጥልበት ይሆናል። ደቂቃውንም ጨምረን ለእናንተ ለተመልካቾቻችን ተመችቷችሁ እንድታዩትና እኛም ደግሞ ድራማውን ሳንሰለች ለእናንተ የምናቀርበው እዚሁ ቻናል ላይ ባገኘነው view ነው። ብዙ ተቀባይነት አግኝቶ ይሄ ቪዲዮ ወይንም ይሄ ተከታታይ ድራማ ብዙ view የሚያገኝ ከሆነ እኛም ሳንሰለች ለእናንተ የምናቀርብ ይሆናል። ታዲያ በዚህ ሁኔታ ላይ አብረን የምንቀጥለው ብዙዎቻችሁ እኛ ጋር subscribe አድርጋችሁ ቤተሰብ ስትሆኑ ነው። በክፍል 3 አብዛኞቻችን የምንገናኝ እንደሆነ ተስፋ አድርጌ እነግራችኋለሁ። ድራማውን ከወደዳችሁት subscribe በማድረግ ክፍል 3 እና 4ን እዚሁ ቻናል ላይ የምንለቀው ስለሚሆን በአክብሮት subscribe አድርጋችሁ እንድትጠብቁን እናሳስባለን። መልካም ጊዜ።